የአዲስ አበባ ዩኒቨርሲቲ የኮሮና ቫይረስን ለመከላከልና ለመቆጣጠር የተለያዩ ስራዎችን እየሰራ ይገኛል። ዩኒቨርሲቲው አሁን ላይ የጥናትና ምርምር ቡድን አቋቁሞ የተለያዩ ቅድመ ዝግጅት ስራዎችን ማጠናቀቁ ተገልጿል። ይህ የጥናትና ምርምር ቡድን በሶስት ዘርፍ ተደራጅቶ ስራዎችን ለመጀመር ዝግጅት ማጠናቀቁም ተገልጿል።
አዲስ አበባ ዩኒቨርሲቲ በሽታው መከሰቱ ከተገለጸበት ጊዜ ጀምሮ የጥናት ቡድን አደራጅቶ እየተንቀሳቀሰ ያለበት ሁኔታ አለ። የጥናት ቡድኑ በሶስት ዋና ዋና መሰረታዊ ነጥቦች ላይ ያተኩራል። አንደኛው በሽታው የሚያሳየው የበሽታው ስርጭትና የበሽተኞች የሚያሳዩት ምልክቶች ላይ የተመሰረተ የሚሰራ የጥናት ዘርፍ አለ። ሁለተኛው ደግሞ በሽታውን በመመርመርና በሽታው ላይ እንደዚህ አይነት የተለያዩ research ኦች የሚሰሩበት አይነት ሁኔታ አለ። በሶስተኛው ደረጃ ደግሞ በሽታው በማህበረሰብ ውስጥ በግለሰቦች ላይ የሚያስከትለው ማህበረሰባዊ ተጽዕኖን የምናጠናበት ሌላ ዘርፍ አለ። በሶስት ዘርፉ ተደራጅተን ጥናት ለማካሄድ በዝግጅት ላይ ነን።
ዩኒቨርሲቲው በኮቪድ-19 ዙሪያ ለሚያደርገው ጥናትና ምርምርም በዶክተር አክሊሉ ለማ የጥናትና ምርምር ኢንስቲትዩት የሚገኝ ላቦራቶሪን ዝግጁ አድርጓል። ይህ ምርምርም በቫይረስ ዙሪያ አጠቃላይ ጥናት በማድረግ ቫይረሱን ለመከላከል በሚደረገው ጥረት ግብአት እንደሚገኝበት ታምኖበታል።
በዛ ላይ እንግዲህ የምናደርጋቸው ጥናቶች፣ የምናገኛቸው ውጤቶች በሽታውን በመከላከልም ሆነ በሽተኞችን በማከም እንዲሁም ደግሞ የበሽታውን ስርጭት በመገመት ተገቢውን እርምጃ ለመውሰድም የሚያስፈልጉ ግብአት ሊሆኑ የሚችሉ ውጤቶችን ከጥናቶቹ እናገኛለን። ምክንያቱም በየትኛውም አገር በዛው አገር ውስጥ የሚደረግ ጥናት ነው ውጤት የሚያመጣው። ከውጭም ከሚኖሩ ከሌሎች ከፍተኛ የትምህርት ተቋማት ጋር ትብብር ለማድረግ እንሞክራለን። የምናገኘው ውጤት ለዚህ ለበሽታው ላይ ለምናደርገው መከላከል፣ በሽታውን ለመቋቋም ለምንወስዳቸው እርምጃዎች ትልቅ ግብዓት ይሆነናል ብለን ነው የምናስበው።
የአዲስ አበባ ዩኒቨርሲቲ የኮቪድ-19ን ለመከላከል የተለያዩ ስራዎችን እየሰራ ነው። ዩኒቨርሲቲው በጀት መድቦ የተለያዩ ጥናትና ምርምሮችን ለማድረግም እና ሌሎች ስራዎች ለመስራትም ቅድመ ዝግጅት ማጠናቀቁ ተገልጿል። ዩኒቨርሲቲው አሁን ላይ በዚህ ላቦራቶሪ የጥናትና ምርምር የሚያደርግበት ሲሆን በቀጣይ በኢትዮጵያ ተጨማሪ የላቦራቶሪ ማዕከላት ቢያስፈልጉ ይህ ላቦራቶሪ ዝግጁ መደረጉ ተገልጿል።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ልክ ከወር በፊት ይህ በሽታ ሲታይ በኢትዮጵያ ውስጥ ምናልባት እየጨመረ ቢሄድ የላቦራቶሪ ምርመራ ሊያንስን ይችላል በሚል ስጋት በደብዳቤ ተቋሙን ጠይቆ ነበረ። ይህንን እንዲጠቀሙበት ማለት ነው። በዛ መሰረት ከነሱ ባለሙያ ተልኮ መጥቶ ላቦራቶሪያችን አይተዋል። ላቦራቶሪያችን ሰፊ ነው። እኛም ፈቃደኛ ሆነን ዝግጁ ሆነን የሚያስፈልጉ ማቴሪያሎች ዋና ዋናዎቹ አሉ። ከዛ ላይ ተጨማሪ የሚያስፈልጉ በእነሱ አማካኝነት ወይም በዩኒቨርሲቲ አማካኝነት ተሟልቶ ስራው እንዲሰራ ፈቃደኛ ሆነን ዝግጁ ነው እየጠበቅን ነው።
እኛ ላቦራቶሪያችን በተቻለ አቅም አሟልተን በእነሱም ጋር ተደጋግፈን ቢሆን ለመስራቱ አቅሙ አለን እና ከጤና ጥበቃ አቅም ውጭ በሆነ ቁጥርና ማስፋት ከፈለጉ they are welcome።
አሁን ላይ ለጥናትና ምርምሩ ዝግጁ በተደረገው የላቦራቶሪ ክፍል የሚገኘው ማሽን በቀን 96 ናሙናዎችን የመመርመር አቅም ያለው ነው። ይህ እንደ አስፈላጊነቱ የምርመራ ፍላጎቱ ከፍ ቢል ሌሎች የኢንስቲትዩቱን ላቦራቶሪዎች ለዚሁ ዓላማ ማዋል ስለመቻሉ ተነስቷል።
አሁን እኛ የዚህን የኮቪድ-19ን sample መርምሩ ብንባል አሁን ባለን ማሽን run ልናደርግ የምንችለው የ sample ብዛት 96። ስለዚህ በአንድ ቀን ውስጥ በ96 sample ኦችን መስራት እንችላለን። ሌላው ግን ብዙ lab ኦች አሉ እዚህ ተቋም ውስጥ። ምናልባትም ሁሉም lab ኦች ስራ ይስሩ ከተባለ ከዚያ በላይ ሪፖርት ማድረግ እንችላለን። ግን virology lab ይሄ በአንድ ቀን ውስጥ ሪፖርት ማድረግ የሚችለው የስራ ቢባል 96 sample identify ያደርጋል።
ኢንስቲትዩቱ ለኮቪድ-19 ምርመራም ሁለት ባለሙያዎችን ማሰልጠኑንና በቀጣይም ሌሎች ባለሙያዎችን እንደሚያሰለጥን ገልጿል። የአዲስ አበባ ዩኒቨርሲቲ በቀደሙት የሕክምናው ዘርፍ ሊቅና ለዓለም መፍትሄን ባስገኙት በዶክተር አክሊሉ ለማ በሰየመው ማዕከሉ ሁነኛ መፍትሄን ለማግኘት የሚያደርገውን ጥረት አህዱ ብሎ ጀምሯል።